ሰላም አለይኩም ወራህመቱላህ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ስራ፣ ጤና ሁሉ ሰላም መልካም ነው። አልሐምዱሊላህ ኸይር ነው ከኔ በኩል። እና ዛሬ ማሳያችሁ የሩዝ በሸሜል ነው። መጀመሪያ ሽንኩርቱን እንከትፋለን፣ ከዛ እናማስላለን። ሲያበቃ ቲማቲሙ እናረጋለን። ከዛ ደግሞ ጀዘሩ ሩዙ የግል ነው የምንጠብሰው፣ የምንቀቅለው የግል ነው ሩዙ። ከዛ ደጃጁ ደግሞ ከፈለግን እንቀቅለዋለን፣ ካልፈለግን ደግሞ በቀጫጭን ቆርጠን ያው እናማስለዋለን ማለት ነው። እንጠብሰዋለን ድስት ፓን ወይም ጣዋ እና ይህ ይመስላል። ቪዲዮ እስከ መጨረሻ ተከታተሉ ማለት ነው። ይሄ ዶሮ ነው። ይሄ ዶሮ ነው የተዘጋጀ دجاج صدور ይባላል። دجاج صدور ይባላል። አሁን ከትፈዋለሁ፣ ከፈለኩ መቀቅለዋለሁ ማለት ነው። እኔ ሊፈጥነኝ ስለምፈልግ እቀቅለዋለሁ ማለት ነው። በውሃ ትንሽዬ ያኔ የተወሰነ ደቂቃ ቶሎ ሊያፋጥንልኝ ማለት ነው። ይኸው ይሄ ውሃው እንደዚህ ነው። ያው ሩዙን እየቀቀልኩ ነው፣ ይታያችኋል። ላይ ጨው አድርጌያለሁ። አሁን እከድነዋለሁ። ይኸው እና ውድ ተመልካቾቼ ይሄ ካሮቱ ነው። ይሄ ደግሞ ቲማቲም ነው። ይሄ ደግሞ ቃራ ነው ማለት ነው። የማያቃጥለው ቃራ ነው። አሁን ሀላስ ሽንኩርቱን ጠብሰዋለሁ። ከዛ ዶሮ አረጋለሁ። ዶሮ ካረኩ በኋላ ይሄ ደግሞ ከላዩ አረገዋለሁ። በቃ አብረው ትንሽ የተወሰነ 5 ደቂቃ፣ ትንሽ የተወሰነ 5 ደቂቃ 10 ደቂቃ እሳት ላይ አማስለዋለሁ። ከዛ እዘጋዋለሁ። ጣዋ ይሄ ሰርቪሱ ማለት ነው። እሱን በሱን ሩዙንም ደጃጁንም ሁሉንም አርጌ ወደ فرن መልሰዋለሁ። Oven ማለት ነው። Oven ላይ ያኔ 20 ደቂቃ ምናምን 30 ደቂቃ ላዩና ፎቁ ትንሽ ታቹ ትንሽ ነው ያኔ 10 ደቂቃ አክል፣ ላዩ ደግሞ 20 ደቂቃ አክል የሆነ brown እስከሚሆን ድረስ እንጠብቀዋለን። ከዛ እሳቱን እንዘጋዋለን ማለት ነው። ይሄው አሁን ይሄ ስጋው ነው ማለት ነው። ስጋ የዶሮ ስጋ ነው ይሄ። አሁን ይሄ እፈጨዋለሁ በማሽን። ይሄው ፈጭቼዋለሁ ማለት ነው ስጋው።
بهارات ነው። ይሄ ግን ማጂ ነው። እሺ፣ ይሄ ማጂ ነው፣ ማጂ ነው። ውድ ተመልካቾች ይህ ይመስላል። አሁን ወደ oven ነው ማስገባው ወይም فرن። ያው ጨርሻለሁ ማለት ነው። ይህ ይመስላል። ሀሳብ አስተያየት በ comment ስር ጻፉልኝ ማለት ነው። ሁላችሁም ሞክሩት ማለት ነው። በጣም ነው ያኔ የሚጣፍጠው خضار ያኔ ድብልቅ ስለሆነ ማለት ነው እና በጣም ይጣፍጣል። እናንተም ሰርታችሁ ሞክሩት እላችኋለሁ። በቀጣዩ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ተረፍርፍ ያድርግልኝ። ይህ ይመስላል የሩዝ በሸሜል አሰራር ይህ ይመስላል። እንደምትወዱት ተስፋ አለኝ ማለት ነው። ስሩና እናንተም ሞክሩት። يلا bye። አሁን ወደ فرن ነው የማስገባው።